አበባ ነበርኩ። አዲስ አበባ ጀርመን አጋጣሚ ትናንትና አዲስ አበባ ነበርኩ። አዲስ አበባ ጀርመን ኤምባሲ ነበር። ጀርመን ኤምባሲ ውስጥ እንደ አጋጣሚ ሆኖ ባለቤት ልጆቹ አሻራ እየሰጡ ነበረ። ግን በምንም አንተን ማግኘት ስለማንችል አጋጣሚ ስንጎረጉር
ጀርመን ኤምባሲ ነበርን ከአክስቴ ጋር ምናምን ነገር አለች እንደሰማችሁ እዚህ ላይ ከእሷ ጋር ሄጄ ሱመያና ልጆች አሻራ እየሰጡ አገኟቸው። ወደ ጀርመን ሊሄዱ ማለት ነው። ይገርማል። እኔ እዚህ አጣራ በላኝ አጣርቼ ከመጣሁ በኋላስ ምን ልታደርጊ ነው ጀርመን ሄደሽ? እና ወደ ጀርመን ልትሄድ እሷ process ሷን እየጨረሰች ነው። ከዩቱብ ላይ ጠፋችው። ድጋሜ ልትሰደድ ነው ማለት ነው። ከዩቱብ ላይ ጠፋችው ማለት ነው። እና እኔ ልጆችን ይዘሽ አገር ውስጥም ቅርብም ብትሆኝ እዚህ የመንም ብትሆኝ ኢትዮጵያ ምናምን ብትሆኝ ቀላል ነው። በቀላሉ እየዞርኩኝ እየፈለግኩሽ ተስፋ ሳልቆርጥ አንድ ቀን አገኝሻለሁ። ግን ወደ አውሮፓ ምናምን ከወጣሽ በቃ የመጨረሻ ነው ማንም የሚሆነው። ስለዚህ እኔ አዩንም ፍታት የምትይኝ ከሆነ እፈታልሻለሁ ብዬሻለሁ ከዚህ በፊትም አሁንም እፈታልሻለሁ። አሰላሙ አለይኩም።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ተመልካቾች ሰላም ሰላም፣ እንዴት ናችሁ? የኖድ ቤተሰቦች ቪዲዮውን like፣ share፣ comment እያደረጋችሁ አበረታቱ። Subscribe ያላደረጋችሁ ደግሞ subscribe እያደረጋችሁ አበረታቱኝ ማለት ነው። ዛሬ የመጣሁበትን ቪዲዮ ቀደም ሲል መግቢያ ላይ አይታችሁታል እና ምን መሰላችሁ፣ ሱመያ ሰሞኑን ጠፍታለች፣ ዩቱብ ላይ ጠፍታለች ማለት ነው። እና ስትጠፋ ከጀርባ የሆነ ነገር እንዳለ አስቤ ነበረ። አልሐምዱሊላ ግን እንደጠረጠርኩት አይደለም፣ በወሬው ላይ ማለት ነው። ደህና ከሆነች ችግር የለውም፣ ዋናው ደህንነቷ ነው እና የሚበልጠው። እዚህ ጋር ግን ነገረኛይቱ ሱመያና ሰኢድ በምን አይነት ሁኔታ ላይ እንዳሉ ታውቃለች። እያወቀች አሁን ምን ለማድረግ ፈልጋ ነው? እጅ ከፍንጅ አስይዛት ላለመሆኑ ምን መረጃ አለ? አሁን እኮ ማለት ሱመያ ታግታም ሊሆን ይችላል አይታወቅም። እና ሰኢድ እኔ እያጣራሁ ነው ብለህ ያልከው ነገር በምን አይነት መንገድ ነው እያጣራህ ያለው? ለማን ይመስላል? ማለት ለተመልካች ነው እያጣራህ መሆኑ ሊመስል የሚችለው ወይስ ለሱመያ ነው? ነገሩን የሄድክበትን ነገር እያጣራህ እንደሆነ ለማንም ግልጽ ሊሆን አልቻለም። ቤተሰብ እኔ ግልጽ ሊሆንልኝ አልቻለም። እና እሱ ያለው የራሱ process የግሉ process ላይ ነው ያለው እንጂ ሱመያ ለላከችበት ጉዳይ ምክንያት ስበብ አድርጎ ሄደ እንጂ የሄደበትን ጉዳይ እየጨረሰ አይደለም ያለው፣ እያጣራ አይደለም ያለው። ይህን ያክል የምታጣራው ምንድን ነው? ምን ከተደረገ ተደረገ ነው፣ ካልተደረገ አልተደረገም ነው። ከሁለት አንዱ ነው። ይህን ያክል ምን ከመሬት ቆፍረህ ነው የምታወጣው ሀቁን ወይስ ደግሞ ከሰማይ አውርደህ ነው? ምን ነው አቀበት የሆነብህ? እንደገና ደግሞ ሀዩን ፍታ ካልሽኝ ምን ለማለት ፈልገህ ነው? ሲጀመር ለትዳራችሁ መንስኤ ለመፍረሱ መንስኤ የሆነችው እሷ ናት አይደለ? ይህኛውን ጉዳይ እኮ ሱመያ የምትጨክን ሴት አይደለችም፣ ጨካኝ ሴት አይደለችም። ይቅር ልትልህ ትችላለች የልጁ ጉዳይ አንተ ካመንክ ማለት ነው። ግን ባገባሃት ሴት ጉዳይ ግን በጣም ተጎድቷል ሱመያ። ከአፏ እስከሚወጣ ድረስ ምን ትጠብቃለህ? መፍታት ካለብህ ለምን አትፈታትም? አለች ለማስባል አስወርተህ ለማስቀረት ምናምን ካልሆነ በስተቀር ልትፈታት አይደለም። ይችላል ነው አዩን ፍታ ካልሽኝ እፈታለሁ ምናምን የምትለው ነገር የማይመስል ነገር ነው። ከፈታሃት ትዳሬ ካልክ ልጆቼ ካልክ ሱመያ ትመለስልኝ ብለህ ካሰብክ እስካሁን ትፈታት ነበረ። ሱመያ ታግሳ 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 መጨረሻ በቃ አይታ አይታ መጨረሻ ውሳኔ ላይ ከደረሰች በኋላ እፈታልሻለሁ ምናምን ምን ከእሷ ቃላት ከእሷ እስከሚወጣ ድረስ መጠበቅ የለብህም። ሱመያ ምክንያት ማድረግ የለብህም። በቃ ትዳር ፈርሷል። አንተ ያፈረስከው አንተ ነህ፣ ማንም አይደለም። አንተው እንዳፈረስክ ደግሞ አንተው መገንባት አለብህ። ስለዚህ እሷ ምን እስከምትሆንልህ ድረስ ነው የምትጠብቀው? ሀገር ላይ ገብታ ሱመያ ሰላም አግኝታ ልጆቿን ማሳደግ አልቻለችም። በቃ ልጅቷ ያለችው ተጨንቃ ተጠባ ተገኘሁ አልተገኘሁ ብላ ራሷን አግታ ራሷን ደብቃ ከሰዎች ከዘመድ ምናምን ራሷን አግላ በሀገሯ ላይ ተሸማቃ ነው እየኖረች ያለችው ማለት ነው። ስለዚህ እሷ ከሀገር መውጣት ያላሰበች ማን ያስባል? ሲጀመር ለትዳርህ ክብር ካለህ፣ ለልጆችህ ክብር ካለህ አንተ የሄድክበት መንገድ ትክክል እንዳልሆነ ሰው ሲነግርህ ቢያንስ አንተ እንኳን በሰዓቱ ባትረዳው ባታገናዝበው ከቅርብ ቤተሰቦችህ ከቅርብ ጓደኞችህ ያለህበት ነገር ትክክል አይደለም ስትባል መመለስ ነበረብህ። ቢያንስ እንኳን ነገሮችን ባሉበት መጀመሪያው ላይ አንዴ አጥፍታቸዋል። ያጠፋኸውን ነገር ማስተካከል ሲኖርብህ በጥፋት ላይ ማንም ሰው ቢሆን ተነስቶ ጥፋትህን እንዲነግርህም ፈቃደኛ መሆን የለብህም ነበር ሲጀመርም ማለት ነው። ይህን ያክል የልጅህ እናት ናት። በልጅህ እናት ላይ በልጆችህ ላይ ይህን ያክል ግፍ መስራት የለብህም ነበር ሲጀመርም ማለት ነው። ስለዚህ አንድ ሰው ደግሞ ሲነግርህ የሰውን ሀሳብ ሰውን ንቆ የሰውን ሀሳብ አለመቀበል ይሄ የራሱ ትልቅ ስህተት ነው። ስለዚህ አሁን ጭራሽ የራስህ አህልህ ራሱ ያለህበት አህል አላቅህ ተበላሽቷል። እዛ ሄደህ የሄድክበትን ጉዳይ የመን ሄደህ እያጣራህ ሳይሆን ያለኸው ምን እየሰራህ ነው ያለኸው? በቃ ከሰዎች ጋር እየተደባደብክ ምናምን የተለያየ ድራማ ይሁን ምን ይሁን አላቅም፣ ብቻ እኔ በበኩሌ ምን እየሰራህ እንዳለህ እኔ ራሱ አልገባኝም። ስለዚህ በእንደዚህ አይነት ነገር ዩቱብ ልስራ ከሆነ ዩቱብህን መስራት ትችላለህ። አይ ደግሞ ትክክለኛ ደግሞ ሱመያን እየፈለግካት ከሆነ እሷ ጋር ያለውን ነገር ለማስተካከል ፈልገህ አስበኸው ከሆነ በእንደዚህ አይነት መንገድ አይደለም የምታስተካክለው። ልቧን የሰበረውን ነገር ውስጧን ያደማውን ነገር ታውቃለህ። እሱን ነገር ደግሞ ራስህ ነው እንጂ ማስተካከል ያለብህ እሷ አፍ እስከሚወጣ ድረስ መጠበቅ የለብህም። ለማንኛውም ሱመያዬ የኔ በሄድሽበት ሁሉ አላህ ይከተልሽ፣ አላህ ይጠብቅሽ፣ ልጆችሽን አላህ ያሳድግልሽ። የምር በዘመናችን ጠንካራ ለብዙ ሴቶች ምሳሌ የምትሆን ሴት ናት። በጣም ጠንካራ ናት። ያ ሁሉ ስንት ዓመት ሙሉ የለፋችበት ትዳር ሲፈርስ ይሄን ያክል ዓመት ለፍቼ ይሄን ያህል ዓመት ውጣ ውረድ አሳልፌ ብላ በቃ ተበስብሳ አልኖረችም ማለት ነው። በቃ ስትራለች። የሄደበት መንገድ ትክክል መስሎ ከታየው ይውጣለት፣ ይመቸው፣ እንደፈለገ ነው ያለችው። ስለዚህ ለብዙዎቻችን ምሳሌ የምትሆን ሴት ናት፣ እንደኔ ማለት ነው። ጠንካራ ናት። ራሷን ጠብቃ ልጆቿን ጠብቃ ብትናደድም ብትበሳጭም መከፋቷን ማንም ሳያውቅባት በሚዲያም ይሁን በማንም ደስተኛ ሆና እንደምትኖር ራሷን ችላ በቃ ልጆቿን ራሷን ሆና ጠንካራ ሆና እንደምታሳድግ ያሳየች ጀግና ናትና እሷን አለማድነቅ አይቻልም። በጣም ጠንካራ ሴት ናት። ለብዙዎቻችን ልፍስስ ልቦች ላለን ሴቶች ምሳሌ የምትሆን ልጅ ናት ሱመያ እና በጣም ጠንካራ ሴት ናት። ስለዚህ ወንዶች ሄዱ፣ ወንዶች ሌላ ገቡ፣ ወንዶች ገለመሌ በቃ ራስን መጉዳት ነው። ስለዚህ ከሄደ ሄደ ከኖረ ኖረ ሀቁን ጠብቆ መኖር ነው። ከሄደ ሄደ እንደ ሱመያ ቁርጥ ብሎ ራሱን አስከብሮ መኖር ነው። ስለዚህ አትችልም ብሎ ስለተማመነ መቼም ትርቃለች ብሎ ስላላሰበ ነበር ያንን ነገር ያደረገው። ሴቱና ራሷን አስከብራ አሳየችው ማለት ነው። እንደዛሬው በዚህ ይበቃኛል። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ። መልካም ሳምንት ይሆንላችሁ ውድ ቤተሰቦች።